ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬው የትረካ ሰዓታችን ለወገንና ለአገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ በሚል ርዕስ በልጆቻቸው ከተከተበው በግንቦት 2011 ዓ.ም ከታተመው መጽሐፍ ውስጥ መፈንቅለ መንግስትና የጀነራሉን የመጨረሻ ሰዓታቶች የዘገቡበትን ምዕራፍ እንደዚህ እናቀርባለን። ትረካችንን ማድመጥ ሲጀምሩ ቪዲዮን like በማድረግ ያበረታቱን። ቻናላችንን subscribe ካላረጉ subscribe በማድረግ ቤተሰብ ይሁኑን። አባታችን ፖለቲካ አይወድም። የሀደ ኪሎ አስተዳደግ ይሁን በኋላ ከህይወት ልምድ ያገኘው አናውቅም። ፖለቲካ ወሬ ነው፣ ፖለቲካ መዋሸት ነው ይል ነበር። ምንም እንኳን እንደ ወታደርም ሆነ እንደ ሲቪል የሰራባቸው የኃላፊነት ቦታዎች ፖለቲካዊ ባህሪ የነበራቸው ቢሆኑም ከፖለቲካ ስራው ይበልጥ ትኩረቱ አስተዳደራዊ፣ የህዝቡን የቀን ተቀን ህይወት ሊያሻሽልና ሊቀይሩ የሚችሉ ተግባራት ላይ ነበር። ለህዝቡ ይበጃሉ ብሎ ያወጣቸው እቅዶች ስራ ላይ ውለው ውጤት እንዲያመጡ ከልቡ ይጥራል። በሰው ላይ በደል የሚያደርስና አድሏዊ የሆነ አስተዳደር ያስከፋዋል። በ1953 ለጀነራል መንግስቱ መፈንቅለ መንግስት መሳካት የነበረው ምኞት፣ በ1966 ነገሌ ለነበረው አመጽ በዋነኝነት የሰጠው አመራርና ድጋፍ፣ በ1981 የመፈንቅለ መንግስት ሙከራ ለፍትህና ለትክክለኛ አመራር የነበረውን ጽኑ ፍላጎት የሚያሳዩ ናቸው። ጀምሮ ባልጨረሰው የህይወት ታሪኩ ላይ አላንዳች ጉራና አውቃለሁ ባይነት እዚያ እያለሁ እዚያ እያለሁ የሚላት ሶማሌ ጠረፍ የምትገኘውን የዶሎን ከተማ ነው። በሐረርጌ፣ በአዲስ አበባና በአስመራ ንቅናቄዎች ከዕለት ወደ ዕለት መፋፋማቸውን መስማት ጀመርኩ። ያኔ አራተኛ ብርጌድን መቀስቀስ ንጉሱን ለማዋረድ፣ ሶሻሊዝምን ከኢትዮጵያ ምድር ለማስፈን አልነበረም። እውነቱን ለመናገር በመከላከያና በምድር ጦር ውስጥ በስልጣን ላይ ያሉ ጀነራሎችንና አጎብጋቢዎቻቸውን በንጉሱና በሰራዊቱ ዘንድ ለማጋለጥ ነበር ማለቱ ምንም አይነት የፖለቲካ ምኞት እንዳልነበረው፣ ሆኖም ግን ለፍትህና ለትክክለኛ ነገር ለመቆም የነበረውን ቁርጠኝነት የሚያመላክት ነው። በ1971 ኤርትራ ትልቅ ውጥረት የነበረ ጊዜ የፖለቲካ ካድሬዎች በአድማ አድሃሪ አዛዦችን እንመነጠራለን ሲሉ የእሱ ትኩረት አስመራንና ዙሪያዋን መከላከል ነበር። ሐረር የደርግ አባል የነበሩትና በኋላም በእምርታ ድንገት ሜጀር ጀነራል የሆኑት ዘለቀ በየነ በሆነው ባልሆነው የፖለቲካ ንትርክ ውስጥ ሊከቱት ሲሞክሩ ሁኔታውን በትዕግስትና በዘዴ ያሳልፈው ነበር። ትኩረቱም ምን ያህል የሐረርጌን ሕዝብ ኑሮ ማሻሻል ላይ እንደነበር ቀደም ባለው ምዕራፍ ተርከናል። እኛ ራሳችን ሐረር እያለን በነበረው አስተዳደር ላይ የነበረባቸውን ብሶት ከጀነራል ደምሴ ጋር ይወያዩ እንደነበር እናስታውሳለን። ከሌሎቹም ጓደኞቹ ጋር እንደዚሁ በየጊዜው የሚደረግ አግባብ ያልሆኑ ነገሮችን በመቃወም ሲወያዩ እንሰማለን። በስራውና በአለቆቹ በየዕለቱ በሚያየው ነገር ደስተኛ ባይሆንም መንግስትን መገልበጥ የችግሮች ሁሉ መፍትሄ ነው ብሎ እንደሚያስብ የሚያሳዩ ፍንጮች አይተን አናውቅም። አንዳንድ ከሰራዊቱ የተገለሉ የድሮ ጓደኞቹና ዘመዶቹ እናንተ እያላችሁ ይህ እንዲህ ይጫወትብን አይነት አስተያየት ሲሰጡም እንሰማ ነበር። ብዙ ጊዜ በፈገግታ ያልፈዋል። አንዳንዴም መንግስት መገልበጥ ምን ችግር አለው፣ ከዚያ በኋላስ የሚለው ጥያቄ ነው እንጂ ብሎ ይመልሳል። ፍላጎቱ መንግስትን መገልበጥ ቢሆን ኑሮ መጀመሪያ የጦር ኃይሎች ጠቅላይ ኢታማጆር ሹም የነበረ ጊዜ የሰሜንና የምስራቅ እዝ አዛዦች ከነበሩት ከጓደኞቹ ከነ ጀነራል ደምሴ ቡልቶና ጀነራል አስራት ብሩ ጋር መፈንቅለ መንግስት ማድረግ በቀለለው ነበር። ጀነራል መርዕድ የመፈንቅለ መንግስት ውሳኔ ላይ የደረሰው የኮሎኔል መንግስቱ መንግስት የሀገራችንን ህልውናና የህዝቧን ደህንነት ከውድቀት አፋፍ ላይ ሲያደርሱ ዝም ብሎ ማየት የማይችልበት ደረጃ ላይ ሲደርስ ነው። በዓለማችን በተለይም በአፍሪካ ቁጥራቸው በርካታ የሆኑ አምባገነኖች በመፈንቅለ መንግስት ስልጣናቸውን ለቀዋል። በመፈንቅለ መንግስት ስልጣን ላይ የወጡ ከፍተኛ የጦር መኮንኖች በተራቸው በአምባገነንነት ገዝተዋል። የጦር አለቆች ዲሞክራሲያዊ በሆነ መንገድ የተመረጡ ተራማጅ መሪዎችን አውርደው ወታደራዊ አገዛዝ መስርተዋል። በድምሩ ዲሞክራሲና የዲሞክራሲ ተቋማት ባላደገባቸው አገሮች መፈንቅለ መንግስታት አምባገነኖችን ወይንም ተራማጅ መንግስታትን ለመገልበጥ መሳሪያ ሆነዋል። መፈንቅለ መንግስቶች ብዙውን ጊዜ አንዱን አምባገነን በሌላው አምባገነን በመተካት ቢታወቁም ቁጥራቸው ትንሽ የማይባል መፈንቅለ መንግስቶች ለዲሞክራሲያዊ ለውጥ በር ከፋች ሆነዋል። በዚህ ረገድ እንደ አውሮፓውያኑ አቆጣጠር በ1960 በቱርክ የተደረገው መፈንቅለ መንግስት አምባገነን እየሆነ የመጣውን መንግስት ገልብጦ አገሪቱን ወደ ዲሞክራሲያዊ ጎዳና ወስዷታል። እንደ አውሮፓውያኑ አቆጣጠር በ1974 በፖርቹጋል የተደረገው መፈንቅለ መንግስት ኤስታዶ ኖቫ በመባል የሚታወቀውንና አገራቱን ከ40 ዓመታት በላይ የገዛውን ጨቋኙን መንግስት አስወግዶ ለዲሞክራሲያዊ ስርዓት መንገድ ከፍቷል። ፖርቹጋል አፍሪካ ውስጥ የነበራትንም ቅኝ ግዛቶች ጥላ እንድትወጣ አስተዋጽኦ አድርጓል። በ1981 ዓ.ም የተሞከረው መፈንቅለ መንግስት ኢትዮጵያን ወደ ዲሞክራሲና ብልጽግና ይምራት ወይስ ወደ ባሰ ትርምስ ይክተታት በእርግጠኝነት መናገር አይቻልም። ጀነራል መርዕድና ጓዶቹ ለአገራቸው የነበራቸውን ፍቅር፣ ቀናነታቸውንና የአመራር ችሎታቸውን የሚያውቁ ከኮሎኔል መንግስቱ አምባገነናዊ አገዛዝ የተሻለና ለኢትዮጵያ ዲሞክራሲያዊ አስተዳደር ፈርቀዳጅ ሊሆን የሚችል መሰረት ሊጥሉ ይችሉ እንደነበረ በእርግጠኝነት ይናገራሉ። በዚህ ሐሳብ ከማይስማሙት አንዱ በደርግ ዘመን የአገሪቱ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ናቸው። በእሳቸው አባባል ጀነራሎቹ ከብዙ ውጣ ውረድና ፈታኝ ሂደቶች ከፍተኛ ልምድ ያገኙትን ኮሎኔል መንግስቱን ፈጽሞ የሚተኩ አልነበሩም ይላሉ። ኮሎኔል ፍስሐ ኢትዮጵያን አተራምሰው በመጨረሻም ወዳጆቻቸውን ሁሉ ራሳቸውን ኮሎኔል ፍስሐንም ጨምሮ ሜዳ ላይ በትነው የፈረጠጡትን ኮሎኔል መንግስቱን ሊተኩ የማይችሉ ብሎ ማሞገስ መንግስቱና ጓዶቻቸው በኢትዮጵያ ሕዝብ ላይ የሰሩትን በደል ሸምጥጦ መካድ ብቻ ሳይሆን በፈሰሰው ደም መቀለድ ይሆናል ብለን እንድናምን እንገደዳለን። አንዳንድ ታዛቢዎች ምንም እንኳን የመፈንቅለ መንግስቱ መሪዎች ከኮሎኔል መንግስቱ መንግስት እጅግ የተሻለ ስርዓት ማምጣት ቢችሉም በአገሪቱ የነበረው ወታደራዊ ሁኔታ ውስብስብነት ከሚችሉት በላይ ይሆንባቸው ነበር ብለው ይገምታሉ። የኮሎኔል መንግስቱን አስተዳደር አጥብቀው የሚጠሉ ሌሎች ሰዎች ደግሞ የወታደርን መንግስት በወታደር መተካት መፍትሄ አያመጣም ብለው ይተቻሉ። እነዚህ አስተሳሰቦች በእርግጥም ሊጠኑና ሊመረመሩ የሚገባቸው ናቸው። ለማንኛውም መፈንቅለ መንግስቱ ተሳክቶ የእንቅስቃሴው መሪዎች ምን እንደሚያስቡ ባልታወቀበትና የመጀመሪያዎቹ እርምጃዎች ባልታዩበት ሁኔታ ኢትዮጵያ ወዴት አቅጣጫ ልታመራ ትችል እንደነበር መፍረድ በጣም አስቸጋሪ ነው። አገሪቱ የነበረችበትን ሁኔታ በተለይም የደርግ መንግስት ሽባ በነበረበት፣ ደርግንም የሚተካ ጠንካራ አገር አቀፍ ተቃዋሚ ባልነበረበትና ኢትዮጵያ ወዴት እንደምታመራ ባለየበት ውዥንብር የደርግ መውደቅና በሌላ ኃይል መተካት እጅግ አስፈላጊ ነበር። አንዳንድ ጸሐፊዎች ቢያንስ አፋቤትና ናቅፋ ከተደረሰና የሻዕቢያ አከርካሪ ከተመታ በኋላ ያ መፈንቅለ መንግስት ቢካሄድ ኑሮ ሻዕቢያ እንደገና ለማንሰራራት ረጅም ጊዜ በወሰደበት ነበር ይላሉ፣ መፈንቅለ መንግስቱ መዘግየት እንደነበረበት ሲናገሩ። በእንደዚህ አይነት ካለብዙ ማሰብ በተወረወረ ሐሳብ ላይ ተመርኩዞ ሌሎች ብዙ ጥያቄዎችን ማንሳት ይቻላል። መፈንቅለ መንግስቱ መጀመሪያ መቀሌን አስለቅቆ ቢደረግስ ኑሮ፣ አፋቤቴን ብቻ አስለቅቆ ናቅፋንስ መተው እያሉ አያሌ ሊሆኑ የሚችሉ ሁኔታዎችን scenarios ማንሳት ይቻላል። መፈንቅለ መንግስቱን ካደረጉ በኋላ አፋቤቴና ናቅፋ መድረስም ሌላው አማራጭ ሊሆን ይችል ነበር። መፈንቅለ መንግስቱ ለምን ከሸፈ? ስለ መፈንቅለ መንግስቱ መክሸፍ ከሚሰጡ ምክንያቶች እጅግ የሚያስገርመው በወታደሩ ውስጥ በቂ ቅስቀሳ ስላልተደረገ ነው የሚለው ነው። የደርጉ ከፍተኛ ባለስልጣን የነበሩት ኮሎኔል ፍስሐ ደስታ ይህንን ሐሳብ በማጠናከር መፈንቅለ መንግስቱ በደንብ የተጠና የፖለቲካ ፕሮግራም አልነበረውም ይሉናል። ይህንን እንደ ምክንያት የሚያቀርቡ ሰዎች የፖለቲካ ካድሬዎች አብዮታዊ ለውጥ ለማምጣት የፖለቲካ ፕሮግራምና ከዚያም በመቀጠል ህዝቡን መቀስቀስ ያስፈልጋል እያሉ ያስተማሯቸው የንቃተ ህሊና ትምህርት ከልቦናቸው እንዳልጠፋ ያሳያል። ኮሎኔል ፍስሐንም እርስዎ መሪ የነበሩበት ደርግ የንጉሱን መንግስት ሲገለብጥ በደንብ የተጠና የፖለቲካ ፕሮግራም ነበረው እንዴ ብለን ለመጠየቅ እንገደዳለን። መፈንቅለ መንግስት ጥቂት ቁልፍ የሆኑና የሚታመኑ የጦር አዛዦችን ይዞ የሚደረግ ቅጽበታዊ እንቅስቃሴ ነው። ኩዴታ የሚለው የፈረንሳይኛ ቃል ራሱ ቃል በቃል ሲተረጎም መንግስትን ኳ ማድረግ ማለት ነው። ለመፈንቅለ መንግስቱ መሳካት ወሳኙ የፖለቲካ ፕሮግራምና ቅስቀሳ አይደለም። ወሳኙ ያልተጠበቀና ቅጽበታዊ እርምጃ ፈጥኖ በመውሰድ ተቃራኒ ወገንን በማስወገድ ወይንም እንዳይንቀሳቀስ ሽባ neutralize በማድረግ ስልጣንን በአፋጣኝ መያዝ ነው። ለግንቦት 8ቱ መፈንቅለ መንግስት መውደቅ አንዱ ትልቅ ምክንያት ይህ ቅጽበታዊ እርምጃ ቀልጠፍ ብሎ ያለመወሰዱ ነበር። እነዚሁ ከላይ ቀደም ሲል ቅስቀሳ መደረግ ነበረበት የሚሉ ሰዎች ራሳቸው የመፈንቅለ መንግስቱ መውደቅ አንዱ ምክንያት ሚስጥሩ ያለመጠበቅ ነው ይሉናል። እንዳሉት ቅስቀሳ ቢደረግ ኑሮ ሚስጥር ምን ያህል ሊጠበቅ ይችል ነበር? የደርግ መንግስት ውስጥ ስልጣን የነበራቸው አንዳንድ ጸሐፊዎች የመፈንቅለ መንግስቱን ሴራ ምስጢር ቀደም ብለው እንደሚያውቁ ይናገራሉ። የደርግ አውራ ካድሬ የነበሩት ሻምበል ገስጥ እድላቸው ሆኖ በየሄዱበት ቦታ ሁሉ አድመኞቹ ሲያሴሩ ድንገት ያጋጥማቸዋል ነበር። ክፍል 2 መጽሐፍ ላይ እዚህ መጽሐፍ ላይ አንዲት አረብ ሀገር መሄድ የምትፈልግ ሴት ሳታውቀው እንዴት የመፈንቅለ መንግስት ጥንሰሳ ላይ የነበሩ ሰዎች ስብሰባ ላይ እንደተሳተፈችና ቆይቶም ወሬ አቀባይ እንደሆነች ጽፈዋል። በዚህም ሳያቆሙ በደረሳቸው ጥቆማ መሰረት ብዙ ቀናት ክትትል ካደረጉ በኋላ በመጨረሻም ጀነራል ኃይሉ ገብረ ሚካኤል፣ አለማየሁ ደስታ፣ ፋንታ በላይ፣ ተስፋዬ ትርፌ ማዕከላዊ እዝ ለስብሰባ ሲመጡ አየኋቸው ይሉናል። ይህ አልበቃ ብሎ ዘመዶቻቸውን ለመጠየቅ ደብረ ብርሃን ደርሰው ሲመጡ ጀነራል ኃይሉ ለአንድ አዛውንት ገበሬ የተጠቀለለ ወረቀት ሲሰጡ ያገኟቸዋል። ይህ ሁሉ በእርሳቸው አስተሳሰብ የመፈንቅለ መንግስቱ ቅድመ ዝግጅት ነበር። ሻምበል ገስጥ አውቃለሁ ለማለት ይህ ለሲኒማ የሚሆን ትረካ በመጽሐፋቸው ላይ በብዛት ተርከፍክፎ ይታያል። ኮሎኔል ፍስሐ አንድ ቀን በፊት የቅርብ ወዳጃቸው ነግሯቸዋል። ይህንንም አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ጽፈውታል። ኮሎኔል መንግስቱ ለገነት አየለ የሰጡት ቃለ መጠይቅ ላይ የመፈንቅለ መንግስቱ ሙከራ ሊደረግ እንደታቀደ አውቅ ነበር። አንድ ቀን የማዕከላዊ ኮሚቴ ስብሰባ እየተካሄደ ገና እንደተጀመረ የሶቪየት አምባሳደር በጣም ለአስቸኳይ ጉዳይ እንደሚፈልጉኝ ተናግሮ ከስብሰባ ላይ ያስጠራኛል። ከስብሰባ ላይ ተነስቼ ምንድን ነው ብለው አንዳንድ ሴራ አለ አሉኝ። ይኸውም የህዝባዊ ማደራጃ ተቋም ኃላፊ ያደረግነው ጀነራል ስዩም፣ ጀነራል ፋንታ፣ ጀነራል መርዕድ ንጉሴ መፈንቅለ መንግስት ያውጠነጠናሉ ብሎ አምባሳደሩ ነገረኝ ይሉና ከዚያም የህዝብ ደህንነት ሚኒስትሩን አነጋግሬው ምንም እንደማያውቅ ነገረኝ ይላሉ። ኮሎኔል መንግስቱ ለገነት አየለ በሰጡት በዚህ ቃለ ምልልስ ላይ መፈንቅለ መንግስቱ ከከሸፈ በኋላ መከላከያ ውስጥ ከሩሲያ መፈንቅለ መንግስቱን ለመርዳት የመጡ የሩሲያ ከፍተኛ መኮንኖችን አገኘን ይላሉ። በአንድ በኩል የሶቪየት መንግስት በአምባሳደሩ በኩል አስጠነቀቀኝ፣ በሌላ በኩል የሶቪየት መንግስት እኔን ለመጣል ከመፈንቅለ መንግስት ጠንሳሾች ጋር አብሮ አደመብኝ የሚለው አባባል እርስ በእርስ የሚቃረንና ትርጉም የማይሰጥ አባባል ነው። የሚገርመው እዚሁ የገነት አየለ ቃለ ምልልስ ላይ ኮሎኔል መንግስቱ ከአዲሱ የጎርባቾቭ መንግስት ጋር መቃቃር እንደነበር ያነሱና ከመርዕድ ጋር የመፈንቅለ መንግስቱን እቅድ ያወጡ የራሽያ አማካሪዎች ነበሩ። ራሽያዎቹስ የሚፈልጉትን ያውቃሉ። እነ መርዕድ ግን እኔን ከስልጣን ለማውረድ የራሽያን ጀነራሎች ማማከር ያስፈልጋቸዋል። እዚያው አብረዋቸው ነበሩ። በሚያሳፍር ሁኔታ 3ና 4 ቀን ቢሮ ተዘግቶባቸው በድንጋጤ ተበላሽተው አግኝተናቸዋል። ነገር ግን ከዚያ መንግስት ጋር ላለመቋሰልና ጠላት የበዛብን በመሆናችን ሌላ ላለመጨመር ሰዎቹን አጣጥበናቸው ልብስ አልብሰን ፀጉራቸውን አስተካክለን በሹልክታ ወደ ሀገራቸው ሸኝተናቸዋል ይላሉ። የራሻ ጀነራሎች ከመፈንቅለ መንግስቱ መሪዎች ጋር ተባብረው ነበር የሚሉት ኮሎኔል መንግስቱ እዚሁ ቃለ ምልልስ ላይ ጀነራል መርዕድ ንጉሴም በበኩሉ አይወዳቸውም ነበር፣ ሩሲያኖቹን ማለታቸው ነው። እነሱ ያላቸው እውቀት የተርሞ ኒውክሌርና በከፍተኛ ደረጃ ያለ ነገር እንጂ የኛ ጠላቶች የሚጠቀሙበት የጉሬላ ጦርነት ጨርሶ አያውቁትም። የሀገራችንን ሕዝብ ስነልቦናም አያውቁትም። የማያስፈልግ ትልልቅ መሳሪያና መድፍ እያመጡ እየወሰዳችሁ በየሸለቆና በየጎሬው ይገትሩና ደብድቡ ይሉናል ይላሉ። አንዴ የሩሲያ አምባሳደር ነገረኝ። ወዲያውም ደግሞ ሩሲያኖች ከነመርዕድ ጋር ሆነው ሊገለብጡኝ ነበር። እዚያው በዚያው ደግሞ መርዕድ ሩሲያኖቹን አይወዱም ነበር። እንዴት ተደርጎ ይያያዛል? ከዚህ በላይ እንዳነሳ ነው ኮሎኔል መንግስቱ ከተለያየ አካባቢ ከሩሲያው አምባሳደር ሳይቀር ስለ መፈንቅለ መንግስቱ ሰምተዋል። ይህ ሁሉ እየታወቀ የደርግ መንግስት ምን ነው ዝም አለ? ለምሳ ያሰቡንን ቁርስ አደረግናቸው ይሉ የነበሩትና ጠላቶቻቸውን እንደ ቆቅ ነቅተው የሚጠብቁት ኮሎኔል መንግስቱስ እያወቁ ለምን ዝም አሉ? እንዴትስ አስቻላቸው? ከፍተኛ የጦር አዛዦችን መጠርጠርና መከታተል በመፈንቅለ መንግስቱ ሙከራ ሰሞን የተጀመረ ነገር አይደለም። ሊወድቅ የሚንገታገት አምባገነን መንግስት በኩዴታ ልወገድ እችላለሁ ብሎ ማሰብም አዲስ ነገር አይደለም። ኮሎኔል መንግስቱ ጥርጣሬ ሲገባቸው ሁለት ያስበው ውሳኔ የሚሰጡ መሪ አልነበሩ። ስልጣን ላይ ያቆያቸው የኃይል ሚዛንን ተረድተው በትክክለኛው ጊዜ ጠላቶቻቸውን የማስወገድ ልዩ ችሎታቸው እንደሆነ ስልጣን ላይ ባሉበት ጊዜ በተደጋጋሚ አሳይተዋል። የደርግ መንግስት እንኳን መፈንቅለ መንግስት እንደሚኖር እርግጠኛ ሆኖ ይቅርና ተቃዋሚ ነው ብሎ የሚጠረጥረውን አስቀድሞ ገድሎ በኋላ የሚያጣራ መንግስት እንደነበር የኢትዮጵያ ሕዝብ ያውቃል። ኮሎኔል መንግስቱ ይህ መፈንቅለ መንግስት መጠንሰሱን አስቀድመው ቢያውቁ ኑሮ ቢያንስ የጀርመን ጉብኝታቸውን ለሌላ ጊዜ ያስተላልፉ ነበር። ወይንም እቅዱን ለማክሸፍ ከመፈንቅለ መንግስቱ መሪዎች መሃል አንድ ወይንም ሁለቱን ከሳቸው ጋር ጀርመን ይዘው መሄድ በቻሉ ነበር። ጀርመን እያሉ የመፈንቅለ መንግስቱ ዜና ሲነገራቸውና ኢትዮጵያም ሲገቡ ፊታቸው ላይ ይነበብ የነበረው ድንጋጤ ስለሚመጣው አደጋ ሰምቶ የተዘጋጀ ሳይሆን ሳያስበው ውርጅብኝ የወረደበት ሰው አይነት ይመስሉ ነበር። መከላከያ ሚኒስቴር ውስጥ መፈንቅለ መንግስቱን ለመምራት የተሰበሰቡት ጀነራሎች አንድም በሕይወት በሌሉበትና መረጃዎች እንደ ልብ ማግኘት በማይቻልበት ሁኔታ ነገሮች ምን ላይ እንደተበላሹ በእርግጠኝነት መናገር በጣም አስቸጋሪ ይሆናል። ለምሳሌ ኮሎኔል መንግስቱ ይጓዙበት የነበረው አውሮፕላን ይመታ ወይንስ አይመታ የሚል ክርክር እንደነበረና በክርክሩም ላይ ማን ምን አቋም እንደነበረው በርካታ ጸሐፊዎች ካለማስረጃ የመሰላቸውን ጽፈዋል። የኮሎኔል መንግስቱ አውሮፕላን አዲስ አበባን ለቀቀ በተባለበትና ይህ ክርክር ተጀመረ ተብሎ በሚገመትበት ጊዜ መሃል ብዙ ሰዓታት አልፈዋል። ይህ ይመታ አይመታ ክርክር ተጀመረ በተባለበት ሰዓት ኮሎኔል መንግስቱን የያዘ አውሮፕላን በየትኛው አቅጣጫ ቢወጣ የኢትዮጵያን ድንበር ያልፋል? በእኛ አስተያየት መፈንቅለ መንግስቱ የከሸፈው ጀነራል አበራ አበበ የመከላከያ ሚኒስትሩን ጀነራል ኃይለ ጊዮርጊስን ገድለው በአጥር ዘለው የወጡ ጊዜ ነው። ጀነራል ኃይለ ጊዮርጊስ ማሰር ካለበለዚያም ግቢውን ለቀው እንዲሄዱ መፍቀድ ሲችሉ በነበረው አለመግባባትም ይሁን ባነጋገራቸው ተናደው እንደዚህ አይነት እርምጃ መውሰድ አልነበረባቸውም። ገና ከመጀመሪያው የመከላከያ ሚኒስቴር ሰራተኞችን ሰብስበው ሲያነጋግሩ ይታይባቸው የነበረው ያለመረጋጋትና የድንጋጤ መንፈስ የተሰጣቸውን ኃላፊነት በብቃት ለማከናወን እንዳልተዘጋጁ የሚያመላክት ነበር። ጀነራል አበራ ጀነራል ኃይለ ጊዮርጊስን ከገደሉ በኋላ የኦፕሬሽን ኃላፊነታቸውን እርግፍ አድርገው ጥለው መሄድ ከአስመራና ከጦላይ መፈንቅለ መንግስቱን ለማካሄድ የመጡ ወታደሮች ባዶ ሜዳ ላይ እንዲቀሩ አድርጓል። ከተለያዩ ጽሑፎችና የአይን ምስክሮች የተሰሙ መረጃዎች ላይ በመመርኮዝ የጀነራል አበራ ከመከላከያ ሚኒስቴር መስሪያ ቤት ጥሎ መሄድ መፈንቅለ መንግስቱ እንዳይሳካ ካደረጉ ምክንያቶች መሃል ዋነኛው ነው ብሎ መደምደም ይቻላል። የግንቦት 8 መፈንቅለ መንግስት እንዴት እንደተጠነሰሰና ውሳኔ ላይ እንደተደረሰ፣ የተለያዩ ኃላፊነቶች ለማንና እንዴት እንደተሰጡ በትክክል አናውቅም። ለወደፊት በስለላና በምርምር መስሪያ ቤቶች ያሉ ሰነዶች ለሕዝብ ይፋ ሲሆኑ እስከዛሬ የማናውቃቸውን አዳዲስ እውነቶችን ማየት እንችል ይሆናል። የመፈንቅለ መንግስቱ ጠንሳሾች አንዳቸውም በሕይወት በሌሉበት ሁኔታ ዝርዝር እቅድና በውስጣቸው ሊኖሩ ይችላሉ ተብለው የሚገመቱ ውይይቶችና ልዩነቶች መታወቅ መቻላቸው እጅግ ያጠራጥራል። እኛ እስከምናውቀው ድረስ። ቀኑን በትክክል ማስታወስ ባንችልም ከመፈንቅለ መንግስቱ አንድ ሳምንት በፊት ካፖርት የለበሱና ባርኔጣ ያደረጉ ሁለት ሰዎች ከጨለመ በኋላ ተራ በተራ ቤታችን ይመጣሉ። ግቢ እንደገቡ ከወትሮ ባልተለመደ ሁኔታ መጀመሪያ የመጡትን ሰውዬ አባታችን ራሱ ከዋናው ትልቁ ቤታችን ጓሮ ወዳለ አንድ ሰርቪስ ክፍል ይዟቸው ይሄዳል። ሁለተኛው ከአንድ ከ15 ደቂቃ በኋላ ሲመጡ ልክ እንደፊተኛው እየመራ ወደ ሰርቪስ ቤቱ ይወስዳቸዋል። በኋላ እንደሰማነው በአዘቦቱ ቀን የውጪ መብራት ካልበራ የሚቆጣው አባታችን የውጪ መብራቶች ሁሉ እንዲጨልሙ ትዕዛዝ ሰጥቶ ነበር። አንዳንድ ጊዜ የውጭ ሀገር ሰዎች ቤት ሲጋበዙ አንድ ወይንም ሁለት ወታደሮች መጥተው ይጠብቃሉ። ካለበለዚያ አንድም ጊዜ ቤታችን በወታደር ተጠብቆ አያውቅም። ያን ዕለት ግን ሁለት ወታደሮች በንቃት መሳሪያቸውን አንግተው ይጠብቃሉ። ሁለቱ እንግዶችና አባታችን በግምት ከ30 እስከ 45 ደቂቃ የሚሆን ጊዜ ሰርቪስ ቤቷ ይቆያሉ። ትልቅ ወንድማችን ከውጭ አምሽቶ ሲመጣ ካፖርት የለበሱ ረዘም ያሉ ሰውዬ ከቤታችን ወጥተው ሲሄዱ ያያል። እዚያው ጎረቤታችን ከሚኖሩ አጎቶቻችን መሃል አንዱ ነው ብሎ ጠጋ ሲል አጎታችን ያለመሆናቸውን ይረዳል። እኚህን ሰውዬ ያውቃቸዋል። ነገር ግን ለጊዜው ማንነታቸው አልመጣለትም። ቆም ብሎ በአይኑ ተከተላቸው። ጨለማ ውስጥ ገብተው በትንሽ መኪና ነጎዱ። ትንሽ ከተል እንደማለት ብሎ ተመልሶ ወደ ቤት አመራ። አሁን ደግሞ ሌላ ሁለተኛ ሰው አየ። እኚህን ሰውዬ ለመለየት ጊዜም አልወሰደበትም። ሆለታ በነበረን ጊዜ በየቀኑ የምናያቸው ጀነራል አበራ አበበ ነበሩ። እሳቸው አውቀው ሊያናግሩት አይፈልጉ ወይንም ይርሱት ዝም ብለው ታለፉ። እሳቸውም ወደ ጨለማው መንገድ ገብተው ተሰወሩ። ጀነራል አበራን ሲያይ ቀደም ብለው የመጡት ጀነራል ፋንታ በላይ መሆናቸው ብልጭ አለለት። ከጥቂት ደቂቃ በኋላ አንድ መኪና መጥታ ሁለቱን ጠባቂ ወታደሮች ይዛ ሄደች። ሁለቱ እንግዶች ከወጡ በኋላ አባታችን የያዛቸውን ወረቀቶች አንድ በአንድ መቆራረጥ ጀመረ። ሲጽፍ ሲያነብ ቆይቶ ወረቀት መቆራረጡ አዲስ ነገር አልነበረም። ሁሌም ወረቀቶች በትንንሾቹ አድርጎ የቆራረጥና ከውጩ መጸዳጃ ቤት ጣሉት ይለናል። አሁን ግን ቆራርጦ ከጨረሰ በኋላ እሱ ራሱ ወደ ጓሮ መጸዳጃ ቤት ሄዶ ጥሎ መጣ። እንደ ሁልጊዜው አትተኙም እንዴ? የነበሩት ቀናት ከወትሮ የተለዩ አልነበሩም። ስራ ይሄዳል፣ ከስራ ይመጣል። ግንቦት 8። ግንቦት 8ም ከሌላው ቀን የተለየ ምንም አዲስ ነገር አልነበረም። ወትሮ ከቤት በሚወጣበት ሰዓት ደህና ዋሉ ብሎ ወደ ስራ ሄደ። ለነገሩ አባታችን ሐሳብ ቢገባውም ቦምብ ቢፈነዳም ከጀርባ ያለውን ሁካታ የሚሸፍን አንዳች እርጋታ አለው። ሁሉም ከልኩ አያልፍም የዘውትር አባባሉ ነበረች። በእርግጥም መጥፎ ዜና ሲሰማ ደንገጥ ካለ በኋላ በተከታታይ መደረግ ያለባቸውን ነገሮች ማሰብ ይጀምራል። በሱ አስተሳሰብ ሁሉ ነገር ማስታወሻ ላይ መስፈር ስላለበት ወዲያው ሐሳቡን ወረቀት ላይ ያሰፍራል። ከድንጋጤ ወደ እቅድ ማውጣት በፍጥነት ይሸጋገራል። ተረጋግቶ አካባቢው ያሉትን ያረጋጋል። ማክሰኞ ግንቦት 8 1981 ወደ ረፋዱ ላይ አውሮፕላኖች የአዲስ አበባ አየር ላይ ማንዣበብ ሲጀምሩ የአባታችን ጓደኛ አቶ ተስፋዬ ዳባ ትንሿን እህታችንን ከትምህርት ቤት ይወስዳትና ወደ ቤታችን ይከንፋል። ቤት የነበሩትን ጨምሮ መካኒሳ ትኖር የነበረች አክስታችን ወይዘሮ አስቴር ንጉሴ ቤት ይወስዳቸዋል። ጀነራል መርዕድ ጠዋት ኮሎኔል መንግስቱን ለመሸኘት አውሮፕላን ጣቢያ ከሄዱት ሰዎች መሃል አልነበረም። ከቤተሰብና ከወዳጅ ዘመድ ካልሆነ ከመንግስታዊ ግርግር፣ ስብሰባና በዓል ነክ ከሆኑ ነገሮች የግድ ካልሆነበት ይሸሻል። ይህን ባህሪውን አብረውት የሰሩ ሁሉ በሚገባ ያውቁታል። በ1991 ተራሮችን ያንቀጠቀጠ ትውልድ በሚባል ስም ይወጣ በነበረው መጽሔት ላይ በማዕከላዊ ወንጀል ምርመራ የወታደራዊ ጉዳዮች ዋና ኃላፊ የነበሩት ሻምበል ፍቅሬ ባዴ ተራሮቹ በውድቀታቸው ዋዜማ በሚል ርዕስ ባወጡት ጽሑፍ ላይ ስለ አባታችን እንቅስቃሴ ሲተርኩ ጀነራሉ ያለምንም መጨነቅና መረበሽ እስከ ቀኑ 5 ሰዓት ተኩል እንደ ወትሮ ሁሉ መደበኛ ስራቸውን ሲያከናውኑ ቆዩ። ጀነራሉ እስከ ቀኑ 6 ሰዓት ቢሮአቸው ውስጥ ከቆዩ በኋላ በአንድ እጃቸው በትረ መኮንናቸውን በሌላ እጃቸው መለያቸውን ይዘው ከወትሮ ባልተለየ እርጋታ ወደ መኪናቸው ሲያመሩ ከአካባቢው የማይለዩ ሰራተኞች ለመጨረሻ ጊዜ እንዳዩአቸው ገልጸዋል። ጀነራሉ ከቢሮአቸው እንደወጡ ያመሩት ለምሳ ወደ ቤታቸው ሳይሆን ለሚጠብቃቸው ግዳጅ በቀጥታ ወደ መከላከያ ሚኒስቴር ነበር ይላሉ። መከላከያ ቢሮ እንደደረሰ የኃይል አዛዦች፣ የምድር ጦር፣ የአየር ኃይልና የባህር ኃይል እንዲሁም በአካባቢው የነበሩ የጦር አለቆችን ለስብሰባ ይጠራል። ስብሰባው ላይም ጀነራል መርዕድ የመፈንቅለ መንግስት ሐሳቡን ዋና ዓላማ አብራርቶ ከጨረሰ በኋላ የኢንዱስትሪ ሚኒስተር ቀድሞ የአየር ኃይል አዛዥ ጀነራል ፋንታ በላይም ከመፈንቅለ መንግስቱ በኋላ ስለሚቋቋመው መንግስት ማብራሪያ ይሰጣሉ። ሰዓቱን በትክክል መናገር ባይቻልም ኮሎኔል መንግስቱ ከአገር እንደወጡ ከአምስት ሄሊኮፕተሮች ከጦላይ ማሰልጠኛ ጣቢያ ስፓርታ በመባል የሚታወቁ ወታደሮች አዲስ አበባ ገብተዋል። እነዚህ ሰልጣኝ ጥሩ የአካል ብቃት ያላቸውና የተለያዩ ስልቶችን በመጠቀም ከጠላት ጀርባ ገብተው ማጥቃት እንዲችሉ በሰሜን ኮሪያ ወታደሮች የሚሰለጥኑ ነበሩ። አንድ የስፓርታ ወታደር 10 የጠላት ተዋጊዎችን እንዲመክት የሚሰለጥን ኃይል ነው። በሌላ በኩል የሁለተኛው አብዮታዊ ሰራዊት ምክትል አዛዥ በጀነራል ቁምላቸው ደጀኔ የሚመራ የአየር ወለድ ጦር ከአስመራ መጥቷል። ከአየር ኃይል ጋር በአንድነት መከላከያ ሚኒስቴር ቢሮ ውስጥ የተሰበሰቡትን የመፈንቅለ መንግስቱን መሪዎች ለመጠበቅና የቤተ መንግስቱን ልዩ ብርጌድ ለመቆጣጠር በቂ ኃይል ነበር። የስፓርታኪያዱና የአየር ወለዱ ጦር ቦታውን ከመያዙ በፊት የመከላከያ ሚኒስቴር በቤተ መንግስቱ ልዩ ብርጌድ ይከበባል። በዚህ መሃል የመፈንቅለ መንግስቱን ኦፕሬሽን እንዲመሩ የተመደቡት ጀነራል አበራ አበበ ጀነራል ኃይለ ጊዮርጊስ ሀብተ ማርያምን ገድለው ከመከላከያ ወጥተው ሄደዋል። የስፓርታኪያዱንም ሆነ የአየር ወለዱን ጦር የሚያስተባብረውና የሚመራው ሰው ይጠፋል። ከዚያ በኋላ ያለው ምርጫ ጀነራል መርዕድና ጓደኞቹ እንደምንም ብለው ያለውን ጦር ለማስተባበርና ከሌላ ቦታ ተጨማሪ እርዳታ ለማግኘት መሞከር ነበር። ጀነራል አበራ ጀነራል ኃይለ ጊዮርጊስን ብቻ ሳይሆን የመፈንቅለ መንግስቱን ሙከራ ከገደሉ በኋላ ሁኔታው ከቁጥጥር ውጭ ሆነ። በዚህ ትርምስ መሃል የኮሎኔል መንግስቱ ልዩ ረዳት የነበሩት ሻምበል መንግስቱ ገመቹ የቤተ መንግስቱን ልዩ ብርጌድ ዘመቻና አስተዳደር መኮንን ኮሎኔል ሽፈራው መንግስቱ መከላከያ ሄደው የመፈንቅለ መንግስቱን ሙከራ እንዲያከሽፉ ትዕዛዝ ይሰጣቸዋል። ኮሎኔል ሽፈራውም በታንክና በብረት ለበሶች የሚታገዙ ወታደሮችን ይዘው መከላከያን ይከባሉ። በመጽሐፋቸው ላይ እንዳሰፈሩት ከዚያም በፍጥነት ዋናውንና የብስራተ ወንጌል ሬዲዮ ጣቢያን ይይዛሉ። ከዚያም ከአስመራ ጦር እየመጣ መሆኑን ስላወቅን ወደ ቦሌ አየር ማረፊያ አመራን የሚሉት አባ ኮሎኔል ሽፈራው በከባድ መኪናቸው ተጭነው የሚጓዙ ወታደሮች እንዳጋጠሟቸውና ምንም እርምጃ ሳይወስዱ እንደተከተሏቸው ይናገራሉ። ወሎ ሰፈር ሲደርሱ ወታደሮቹ ሁለት ቦታ ተከፍለው ገሚሶቹ ወደ መከላከያ ሲሄዱ፣ የተቀሩት የድሮ አውሮፕላን ማረፊያ ሰፈር ወደ ምድር ጦር ጠቅላይ መምሪያ አመሩ። ወደ መከላከያ ያመሩት ጋንዲ ሆስፒታል አካባቢ ሲደርሱ የቤተ መንግስቱ ወታደሮች ወዴት ነው የምትሄዱት ብለው ያስቆሟቸዋል። ወደ መከላከያ እንደሚሄዱ ሲገልጹላቸው እዚያ ሰው አያስፈልግም፣ ወደ ቤተ መንግስት ሂዱ ብለው እዚያ እንደደረሱ በቁጥጥር ስር ያደርጓቸዋል። በሌላ በኩል ምድር ጦር ጠቅላይ መምሪያ የገባውን ጦር እየመሩ የመጡት ጀነራል ቁምላቸው ደጀኔ ብረት ለበስና ጥቂት ወታደሮች ይዘው መከላከያን ከከበባው ለማውጣት ወደዚያ አመሩ። ጀነራል ቁምላቸው ወደ መከላከያ መጠጋት ቢችሉም ውስጥ ከነበሩት የመፈንቅለ መንግስቱ መሪዎች ጋር መገናኘት ባለመቻላቸውና መከላከያን ከከበቡት የቤተ መንግስት ጦር ጋር ገጥሞ የበላይነት ማግኘት አይቻልም ብለው በመገመታቸው ይመስለናል ወደ ኋላ ፈገፈጉ። ጀነራል ቁምላቸው አሜሪካ ሀገር እንደገቡ ስናነጋግራቸው ጀነራል መርዕድ ጋር ብዙ ጊዜ ስልክ ደውዬ አመራር ማግኘት ስላልተሳካልኝ ምንም ማድረግ አልቻልኩም ሲሉ አጫውተውናል። ከጦላይ የመጣውና ምድር ጦር ጠቅላይ መምሪያ የነበረው ስፓርታኪያድ ጦርም ከትንሽ ማንገራገር በኋላ እጁን ሰጠ። ከአስመራ የመጣው የአየር ወለድ ጦርም ሆነ ከጦላይ የመጡት የስፓርታኪያድ ተዋጊዎች በአመራር እጥረት ምክንያት የመፈንቅለ መንግስቱ መሪዎችን ለማዳን አልቻሉም። ስለሆነም የአዲስ አበባው እንቅስቃሴ ከሸፈ። የመፈንቅለ መንግስቱ እቅድ በታሰበው መልኩ መሄድ ካልቻለ ሌላ አማራጭ እቅድ ነበር ወይ የሚል ጥያቄ ብዙ ጊዜ ይነሳል። አማራጭ እቅድ መኖሩን ወይንም ያለመኖሩን በትክክል አናውቅም። ነገር ግን እንኳን እንደዚህ አይነት ግዙፍ ስራ ቀርቶ እራት እንኳን ሲጋበዝ መብራት ቢጠፋስ ሻማ ተዘጋጅቷል ወይ ብሎ የሚጠይቀው አባታችን ሌላ አማራጭ አላዘጋጀም ብለን ማሰብ ይቸግረናል። እንዲያውም contingency ወይም ተጠባባቂ የምትባለውን የእንግሊዘኛ ቃል ያወቅናት ለምንም ነገር contingency plan አላችሁ በሚለው የዘወትር ጥያቄው ነው። በእኛ አስተያየት ተጠባባቂ እቅድ ከነበረ ከጀነራል አበራ መጥፋት ጋር አብሮ ሞቷል እንላለን። የአዲስ አበባው ሙከራ ከከሸፈ በኋላ የመፈንቅለ መንግስቱ ህይወት የተንጠለጠለው በአስመራው እንቅስቃሴ ላይ ነበር። በጀነራል ደምሴ ቡልቶ ይመራ የነበረው እንቅስቃሴ ቢያንስ በሬዲዮ የኮሎኔል መንግስቱ መንግስት መገልበጡን አውጆ የመፈንቅለ መንግስቱን ዓላማዎች በሬዲዮ ለማሰማት በቅቷል። ነገር ግን የአዲስ አበባው እንቅስቃሴ መክሸፍ ተስፋ ቆርጠው በስጋት ላይ የነበሩት የኮሎኔል መንግስቱ ደጋፊዎችና አሸናፊው እስኪለይ ከዚህም ከዚያም ሳይሆኑ ያደፈጡ ኃይሎች እንዲያንሰራሩ የልብ ልብ ሰጣቸው። የእንቅስቃሴውን መሪዎችና የጦሩን አዛዦች በአሰቃቂ ሁኔታ ገደሏቸው። የአስመራው እንቅስቃሴም በአጭሩ ተቀጨ። የመጨረሻዎቹ ደቂቃዎች። የመከላከያ ሚኒስቴር ዋና መስሪያ ቤት ከተከበበ በኋላ ህንፃው ውስጥ የነበሩት የመከላከያ ሰራተኞች አንድ በአንድ እንዲወጡ በድምፅ ማጉሊያ ተለፈፈ። የመከላከያ ሰራተኞች ወጥተው ካለቁ በኋላ መፈንቅለ መንግስቱን ለማከናወን የተሰበሰቡት ጀነራሎች እጅ እንዲሰጡ ተጠየቁ። ሁሉም እጃቸውን ሰጡ፣ ከሶስቱ ጀነራሎች በስተቀር። ቤተ መንግስቱ ነው ሴራውን ካከሸፉት መሃል ጀነራል ስዩም መኮንን ለሻለቃ ማሞ ለማ በአጠቃላይ ሲታይ እቅዳቸውና ሙከራቸው ስለከሸፈ ደም መፋሰሱን ለማስወገድ ነገሩን በሰላም እንዲጨርሱ ነበር።
በግሌ እሱን ወይም ጀነራል መርዕድን ላግባባው የሞከርኩት። እሱ ግን ለመቀበል አልፈለገም። ታዲያ ሐሳቤን አይቀበለኝ እንጂ መጥፎ ቃል ቀርቶ በኃይለኛ ድምፅ እንኳን አልተናገረኝም። እንዲያውም አገሪቱ ወደ ጥፋት እያመራች ዝም ብለህ ማየት አለብህ ወይ በማለት እኔኑ ሊያሳምነኝ ሞከረ። ሆኖም እጅ ከመስጠት ሌላ ምንም እድል እንደሌለው ደጋግሜ ብነግረውም አልሰማኝም። በመጨረሻም እጃቸውን በሰላም ካልሰጡ የማጥቃት ትዕዛዝ ለሰራዊቱ እንደሚተላለፍ በድምፅ ማጉሊያ ሲለፈፍ ደወለልኝና እጁን እንደማይሰጥ ነገር ግን ሬሳው በደማላትና ሁሌ በሚያስብላት የኢትዮጵያ ሰንደቅ ዓላማ ተጠቅልሎ እንደሚገኝ፣ እኔ ግን እንዳስብበት በአገሪቷ ላይ የተንሰራፋው የተበላሸ አስተዳደር አገሪቱን ወደ አዘቅት እየወሰዳት ዝም ብዬ ማየት እንደሌለብኝ ካስገነዘበኝ በኋላ ተሰናብቶኝ ስልኩን ዘጋው። ሻለቃ ማሞ ለማ የወገን ጦር ትዝታዬ በሚለው መጽሐፋቸው ብለው እንዳጫወቷቸው ጽፈዋል። በተመሳሳይ በሻምበል ፍቅሬ ባዴ ጽሑፍ ላይም ጀነራል አማሃ ጀነራል ስዩም ዘንድ ደውለው ብዙዎቹ ጥለውን ሸሹ። አሁን እዚህ የቀረነው እኔና ጀነራል መርዕድ ብቻ ነን። እኔ መቼም አዲስ አበባ በጄት እንዳይደበደብ ብዙ ጥረት አድርጌያለሁ። በል እንግዲህ አታገኘንምና ደህና ሁን፣ ጀነራል መርዕድ ሊያነጋግሩህ ይፈልጋሉ ብለው ስልኩን ለጀነራል መርዕድ እንዳቀበሉ ይናገራሉ። ከዚያም አባታችን እኔ መቼም ለኢትዮጵያ አንድነት ለሕዝቧ ሰላምና ብልጽግና ስል አንዴ ገብቼበታለሁ። ሬሳዬን በኢትዮጵያ ሰንደቅ ዓላማ ተጠቅልሎ ታገኘዋለህ። ደህና ሁን። አንዲት ኢትዮጵያ ወይንም ሞት፣ አንዲት ኢትዮጵያ ወይንም ሞት፣ አንዲት ኢትዮጵያ ወይንም ሞት ብሎ ስልኩን እንደዘጋው ይናገራሉ። እነሆ የመጨረሻዋ ሰዓት፣ የመጨረሻዋ ደቂቃ እያዘገመች መጣች። አባታችን ለአገሩ ለኢትዮጵያ ይሆናል ያለውን ሞከረ። ለአገራቸው ነጻነትና ብልጽግና ብዙ ተመኝተው ካልተሳካላቸው አያሌ ኢትዮጵያውያን መሃል አንዱ ሆነ። በመጨረሻም ምርጫው እጅን ሰጥቶ የጠላቶቹ መሳለቂያ መሆን ወይንም ራስን መሰዋት ሆነ። ለመርዕድ ንጉሴ ይህ አስቸጋሪ ምርጫ አልነበረም። የመፈንቅለ መንግስቱ ሙከራ የማንም ሳይሆን የኔ ኃላፊነት ነው ብሎ ኃላፊነቱን ሙሉ ለሙሉ ወሰደ። ሩጫው፣ ፈተናው፣ ትግሉ የመጨረሻው መስመር ላይ እንደደረሰ ተረዳ። ባለቅኔው ጸጋዬ ገብረመድህን እሳት ወይ አበባ በተሰኘው መጽሐፍ ውስጥ በቃኝ በሚለው ግጥሙ እንዳለው፣ በቃኝ፣ ትግሌን ተገላገልኩ፣ ውጣ ውረዴን አከተምኩ፣ እፎይ ደከምኩ፣ አስለመለምኩ፣ ተሸነፍኩ፣ አዎን ተሸነፍኩ፣ የከበደኝ ጣር ቀለለኝ፣ ያታከተኝ ያደከመኝ ያሰለቸኝ ዕድሜ ተወኝ፣ እፎይ ቀለለኝ ቀለለኝ፣ ባለወር ተራ ተተካ፣ ተቀበለኝ ትግሌን እንካ ብሎ የቆሰለላትን የደማላትን በመድፍ ጩኸት የማድመጥ ችሎታውን በከፊል ያጣላትን የተሰበረ እግሩን ስቃይ ችሎ እላይታች የደከመላትን ያቺን የሚወዳትን የኢትዮጵያ ሰንደቅ ዓላማ ትክ ብሎ ለአፍታ እያያት ተመለከታት። ከዚያም በዚህች ታላቅ አገር ባንዲራ ራሱን ጠቀለለ። ኢትዮጵያ አቀፈችው፣ እሱም እቅፏ ውስጥ ገባ። ጠላቶቹ ባቀዱለት ሳይሆን እርሱ ራሱ በመረጠውና በፈለገው መንገድ ራሱን ሰዋ። ግንቦት 8 ቀን 1981 ዓ.ም በተወለደ በ55 ዓመቱ ለኛ ለልጆቹ መሸከም ያልቻልነውን ፍቅሩን ጫንቃችን ላይ ጥሎ ሳይሰናበተን ተለየን።